በመታገስ ከፍጻሜ የማታደርሰው እቅድ ሁሉ ፍሬ ቢስ ነው። ወዳጆቼ ሆይ፣ የትጋትን ዋጋ እንረዳ ዘንድ የአንድ ጠቢብ አያትና የልጅ ልጁን አጭር ጭውውት ልጋብዛችሁ። በአንድ ተራራማ ስፍራ እርሻ በማረስ ከልጅ ልጁ ጋር የሚኖር አንድ ሽማግሌ ነበር። ይህ ሽማግሌ ዘወትር ፀሐይ ብርሃኗን ስትፈነጥቅ እየተነሳ መጽሐፍ ቅዱስን ያነባል። የልጅ ልጁ የአያቱን ፈለግ በመከተል መጽሐፍ ቅዱስን ማንበብ ጀመረ። አንድ ቀን ታዲያ አያቱን፣ አባባ፣ መጽሐፍ ቅዱስን ለማንበብ እየሞከርኩ ነበር፣ ነገር ግን ልረዳው አልቻልኩም። ወዲያውኑም እረሳዋለሁ። እናም እንድረዳውና እንዳልረሳው ምን ማድረግ አለብኝ? ሲል ጠየቀው። ሽማግሌው ምንም ድምፅ ሳያሰሙ ከሰሉን ወደ ምድጃው ጨመሩና፣ እንካ ልጄ፣ ይህን የከሰል ቅርጫት ይዘህ ወንዝ ውረድና ውሃ ይዘህልኝ ተመለስ አሉት። ልጁም እንደታዘዘው ውሃውን ይዞ ሊመለስ ቢሞክርም ቅርጫቱ ውሃውን እያንጠባጠበ ቤት ከመድረሱ በፊት ፈሶ አለቀበት። ለሶስት ተከታታይ ጊዜ የአያቱን ትዕዛዝ ለመፈጸም ቢሞክርም ውሃውን በቅርጫት ይዞ መምጣት ግን አልቻለም። በዚህ ጊዜ ልጁ ባዶውን ቅርጫት እያሳየ፣ ተመልከት አባባ፣ እንዲሁ ነው የምደክመው፣ ቅርጫቱ አንድም ውሃ ሊይዝልኝ አልቻለም አለ። ከዚህ ጊዜ በኋላ ሽማግሌው እስኪ ቅርጫቱን በማስተዋል ተመልከተው አሉት። ልጁ ቅርጫቱን ሲመለከት የከሰል መያዣ እያለ በእጅጉ የቆሸሸ ቢሆንም አሁን ግን በሚያስገርም ሁኔታ ጸድቷል። ስለዚህ ልጄ፣ መጽሐፍ ቅዱስን ስታነብ የሚሆነው እንደሱ ነው። ላትረዳው ወይም ያነበብከውን ሁሉንም ላታስታውሰው ትችላለህ። ዳሩ ግን ባነበብክ ቁጥር ለውጨኛው የሚተርፍ ውስጣዊ ንጽህናን እያመጣህ መሆኑን አትዘንጋ። የመንፈስ ስራ እንደዚህ ነው በማለት አስተማሩት። ተወዳጆች፣ እስቲ ይህን ጽሑፍ ወደ ቤታችን እናምጣው። የኛ መንፈሳዊ ሕይወት ልክ እንደ ቅርጫቱ ምንም ፍሬ ላይዝልን ይችላል። ነገር ግን በጾምን፣ በመጸወትን፣ በጸለይን፣ ለትሩፋት ስራዎች በተጋን ቁጥር በኃጢአት የከሰለው ልባችን ጥላሸቱን ያጠራል። ብዙዎቻችን ያሰብሁት ሁሉም ምንም ሊሳካልኝ አልቻለም እያልን እናጉረመርማለን። እግዚአብሔርማ እኔን ሳይተወኝ አልቀረም እያልን ፈጣሪን እናሳዝናለን። ይሰጠኛል ብለን በእምነት ሳይሆን አገኘዋለሁ ብለን በራሳችን ተመክተን እንጀምርና ሳይሆን ሲቀር በእጃችን የነበረውን የነጠቀን ያህል አምላካችን ላይ እናዝናለን። ብዙ የሚታይ የሕይወት ውሃ ባይኖረንም እኛ ሳናስተውለው ብዙ ስብከት ያዳመጥንበት ነገር ግን ያልተለወጠው ልባችን፣ ወደ እግዚአብሔር ደጅ የተመላለስንበት ነገር ግን አሁንም ወደ እርኩሰት የሚሮጠው እግራችን፣ እንዲሁም የነፍስ መብል የሆነውን ቅዱስ ቁርባኑን የተቀበልንበት ሆኖም ዛሬም ክፉ የምናወጣበት አንደበታችን ካልተቋረጠ መንፈሳዊ ልምምድ በኋላ መንጻት ይጀምራል። ምክንያቱም መንፈሳዊነት በአንድ ጊዜ የሚመጣ ሳይሆን ደረጃ በደረጃ የሚገኝ የማይቀማ እድል ነው። የተወደዳችሁ ክርስቲያኖች ሆይ፣ ነጥሮ የጠራ ወርቅ ለመሆን የእሳት ነበልባሉን በትዕግስትና በጽናት ማለፍን እንደሚጠይቀው ሁሉ በስራ ትጉሃን እንሆን ዘንድ ቅዱስ ያሬድ እንደተማረባት ትል ደጋግመን ብንወድቅ እንኳ ደጋግመን መነሳትን ልማዳችን እናድርግ። ምክንያቱም እንደ ሎጥ ከመረጥነውና ለጊዜው ከሚያብለጨልጨው ነገር ግን እግዚአብሔር ከማይከብርበት ሰዶምና ገሞራ ይልቅ አሁን ብዙም ለዓይን የማይስበው በኋላ ግን ወተትና ማር የሚያፈሰው እግዚአብሔር የሚሰጠን ከነአን ይሻለናል።